እንደምን ሰነበታችሁ። ዛሬ ከእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 27 በአዲሱ መደበኛ ትርጉም አነባለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ለሕይወቴ አምባዋ ነው፣ ማንን እፈራለሁ? ሥጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ፣ ጠላቶቼና ባላጋራዎቼ በተነሱብኝ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢከበኝ እንኳ ልቤ አይፈራም፣ ጦርነት ቢነሳብኝ እንኳ ልቤ ሙሉ ነው። እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ነው። በመከራ ቀን በድንኳኑ ውስጥ ይሰውረኛል፣ በድንኳኑም ጓዳ ይሸሽገኛል፣ በዓለትም ላይ ያቆመኛል። በዚህ ጊዜ በዙሪያዬ ባሉ ጠላቶቼ ላይ ራሴን ከፍ ከፍ ይላል። በድንኳኑም ውስጥ የእልልታ መሥዋዕት እሰዋለሁ፣ ለእግዚአብሔር እቀኛለሁ፣ እዘምርለታለሁም። እግዚአብሔር ሆይ ድምፄን ከፍ አድርጌ ስጮህ ስማኝ፣ ራራልኝ ስማኝም። ፊቴን ፈልጉ ባልህ ጊዜ ልቤ እግዚአብሔር ሆይ ፊትህን እሻለሁ አለች። ፊትህን ከእኔ አትሰውር፣ ተቆጥተህ አገልጋይህን አታርቀው። መቼም ረዳቴ ነህና አዳኜ አምላኬ ሆይ አትጣለኝ አትተወኝም። አባቴና እናቴ ቢተውኝ እንኳ እግዚአብሔር ይቀበለኛል። እግዚአብሔር ሆይ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለጠላቶቼ ፍላጎት አሳልፈህ አትስጠኝ፣ የሐሰት ምስክሮች ተነስተውብኛልና ዓመፃ የሚረጩ ናቸው። የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። እግዚአብሔርን ተስፋ አድርግ፣ አይዞህ በርታ፣ እግዚአብሔርን ተስፋ አድርግ። ይህ መዝሙር የዳዊት መዝሙር እንደመሆኑ መጠን ዳዊት በተለያየ የሕይወት ዘመኑ እና ምዕራፍ ላይ በርካታ የሆኑ የፈተና አይነቶች ገጥመውታል። በብዙ ውጣ ውረድ ውስጥ አልፏል። በጠላቶች፣ በተለያዩ በወዳጅ ዘመዶቹም እንኳን ችግር ደርሶበታል። በዚህ ባለፈባቸው ችግሮች ውስጥ ግን በእግዚአብሔር የነበረውን እምነትና ተስፋ ጽኑነት ይናገራል። እምነትና ተስፋውን በእግዚአብሔር ጽኑ እንደሆነ ከመናገሩ አልፎ ደግሞ ከእግዚአብሔር ጋር ያለው መሻት፣ እግዚአብሔርን ማመስገን፣ በእግዚአብሔር ቤት ውስጥ መገኘት፣ ከእግዚአብሔር ጋር መሆን እንደሆነ ምኞቱን ደግሞ ይናገራል። ከዚያ በመቀጠል ደግሞ በእግዚአብሔር ያለውን ተስፋ እንደገና ይናገራል። እግዚአብሔር ያለውን ጥበቃ በሱ ላይ እንዲያበዛለት ይናገራል። እንደገናም ደግሞ በራሱ በኩል የእግዚአብሔርን ትእዛዛት ለመፈጸም፣ የእግዚአብሔርን ቃል ለመፈጸም ያለውን መሻት ይናገራል። በመጨረሻም ደግሞ ስለ ራሱ እምነት ራሱን በማበረታታት ይናገራል። ወዳጆቼ፣ በዚህ ጊዜ በብዙ መከራና ችግር ውስጥ ተከበን በብዙ ፍርሃትና ጭንቀት ውስጥ እንገኛለን። ሳር ቅጠሉ በአሁኑ ጊዜ የሚያስፈራ፣ በሞት ላይ የምንራመድ፣ በሞት ዙሪያ የምንኖር ሰዎች እንደሆንን ከሁኔታችን እንረዳለን። ዓለም ሁሉ በዚህ ጭንቀት ውስጥ ነው ያለው። እኛም ብዙዎቻችን በዚህ ፍርሃትና ጭንቀት ውስጥ ልንሆን እንችላለን። ግን ወዳጆቼ በማንኛውም ፈተና ውስጥ ስንሆን፣ ችግር ውስጥ ስንሆን ተስፋችን በእግዚአብሔር ላይ መጽናት አለበት። እምነታችን በሚፈተንበት በእንደዚህ አይነቱ ወቅት በእግዚአብሔር ያለንን ተስፋ ማጽናት አለብን። ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ፣ በእግዚአብሔር ቤት እና ፊት መገኘት እጅግ አስፈላጊ ነው። እግዚአብሔርን እንጠይቀው፣ እሱ ይረዳናል፣ ተስፋችንን ይሞላል፣ ከማናቸውም ፍርሃትና ጭንቀት ይጠብቀናል። ነገር ግን እምነታችን በእሱ የጸና ይሁን። አይዞህ በርታ ነው የሚለው ዳዊት። አይዞህ በርታ፣ በእግዚአብሔር ተጽናና ነው የሚለን። በእግዚአብሔር እንጽናና። እግዚአብሔር ይባርካችሁ።